ሰላም ጤና ይስጥልኝ ውድና የተከበራችሁ ኢትዮጵያውያን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት ከሀገር ውስጥ እንዲሁም ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች እስከ ፍጻሜው ከኔ ጋር ለጥቂት ደቂቃዎች አብራችሁን በመቆየት እኚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩ ለሰዓቱ ወደ አጠናቀርኩላችሁ ወደ ዝርዝር ዘገባዎች በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁን ቆዩ። ሶማሊያ ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በይፋ አቋረጠች። በሞቃዲሾ ያሉት የኢትዮጵያ አምባሳደር በ3 ቀናት ውስጥ ለቀው እንዲወጡም በማለት ያዘዘች ሲሆን የሶማሊያ ካቢኔ አዲስ አበባ ያሉትን አምባሳደሩን ወደ ሀገራቸው እንዲመለሱ ጠርተዋል። በክልላዊ ግዛቶች ውስጥ ያለውን ቆንስላም እንዲዘጋ ወስነዋል። በተከተለው እውቀት የለሽና ሕግ ጣሽ የውጭ ፖሊሲ ምክንያት ከጎረቤቶቻቸው ጋር አለመግባባት ውስጥ የገባው የብልጽግናው መንግስት የሶማሊያ ክልላዊ ግዛቶችንም በቀጥታ በማነጋገርና አዲስ አበባም እየጠራ አጀንዳ በመስጠቱ ምክንያት ከሞቃዲሾ መንግስት ጋር ያለው ግንኙነትን በይፋ አጥቶታል። ደካማና ገና እየጠነከረ ነው የሚባልለት የሶማሊያ መንግስት የ120 ሚሊዮኑ ኢትዮጵያውያን ወኪል የሆነው የሞቃዲሾን ኤምባሲ ዘግተው እንዲወጡ ለአምባሳደሩና ዲፕሎማቶቻቸው አሳውቀዋቸዋል። የሶማሊያ የሚኒስትሮች ምክር ቤት ያሳለፈውን ውሳኔ ተከትሎም የሀገሪቱ የውጭ ጉዳይና ዓለም አቀፍ ግንኙነት ሚኒስትር ይፋ እንዳደረገው በሶማሊያ የኢትዮጵያ አምባሳደር ሙክታር መሐመድ ዋሬ በ72 ሰዓታት ውስጥ ሞቃዲሾን ለቀው እንዲወጡ ታዘዋል። በተጨማሪም ከሶማሊያ ነጻ ሀገርነቷን ባወጀች ሶማሌላንድ እና በከፊል ራስ ገዟ ፑንትላንድ ውስጥ የሚገኙ ቆንስላ ጽሕፈት ቤቶች በ7 ቀናት ውስጥ እንዲዘጉ መወሰኑን ሚኒስቴር መስሪያ ቤቱ ባወጣው መግለጫ ላይ ተመላክቷል። በተመሳሳይ ሶማሊያን ወክለው በአዲስ አበባ የሚገኙት አምባሳደር ከኢትዮጵያ ለቀው እንዲወጡ መታዘዛቸውም ታውቋል። አቶ ቴዎድሮስ ተሾመ የሰራውን ፊልም የሆሊውድ ባለሙያዎች ከ100 ሚሊዮን ዶላር በላይ የወጣበት ነው ብለው ተመን አስቀምጠውለታል አሉ። ይህ 100 ሚሊዮን ዶላር ደግሞ በሀገሪቱ የባንክ ምንዛሪ ግማሽ ቢሊዮን ብር የሚገመት ይሆናል። የፕሪቶሪያ ስምምነት ተፈርሞ ጦርነቱ የቆመ ቢሆንም በትግራይና አማራ ህዝቦች መካከል የተቀበረ ቦምብ ፈንድቶ ሁለቱንም ህዝቦች ለሞት ሲዳርጋቸው የሚያሳየው ይህ ፊልም በጠቅላይ ሚኒስትሩ ትዕዛዝ በኢታማጆር ሹሙ ልዩ ክትትል እንደተሰራ የተነገረለት ሲሆን የጦርነት ፕሮፓጋንዳና የጥፋት እቅድ የያዘ ስለመሆኑ መጋለጡ ይታወቃል። የፊልሙን ታሪክ በከፊል ሲናገር የተሰማው አቶ ቴዎድሮስም ምንም እንኳን ሁለቱን ህዝብ ለማጋጨት ያለመ ነው ባይልም በከፊል ሲያብራራ የሚደመጥበት ድምጽ ግን ለሚዲያችን ደርሷል። እንዲህ አድርጎ የእርስ በርስ ግጭትን ለማስቀጠል በማቀድ ተሰርቷል የተባለለት ይህ ፕሮፓጋንዳ ፊልም እንደ ደበበ እሸቱና ተስፋዬ ሲመ ባሉ የአገዛዙ የፕሮፓጋንዳ አጋሮች የተሳተፉበት ሲሆን ራሱ ቴዎድሮስም ተውኖበታል። ይህንን የፕሮፓጋንዳ ፊልም ለመስራት ቢያንስ 100 ሚሊዮን ዶላር እንደፈጀ የሆሊውድ ባለሙያዎች አሜሪካ ሄደን ተምነውልናልን ብለዋል። ይህ 100 ሚሊዮን ዶላር ማለት አሁን ባለው በሀገሪቱ የባንኮች ምንዛሪ ከግማሽ ቢሊዮን የሚያልፍና ከ560 ሚሊዮን የሚልቅ ነው። እንዲያም ሆኖ አቶ ቴዎድሮስ ገና ቀረጻው ከተከናወነ በኋላ የወጣው ወጪ ተሰልቶ ስላላለቀም ጠቅላላ በጀቱ ተደምሮ ሲያልቅ ገንዘቡ ከተጠቀሰውም በላይ ሊሆን እንደሚችል ፍንጭ ሰጥተዋል። በአማራ ክልል በርካታ አካባቢዎች ጠንካራ ውጊያ ሲካሄድ ውሏል። የብልጽግናው መንግስት ደግሞ የተገደለብኝ ጀነራል፣ የተመታብኝ ሱ 27 የለም፣ ክልሉንም ሰላም አድርጌያለሁ እያለ ነው። ዛሬ አገዛዙ በቃል አቀባዩ በኩል የሰጠው መግለጫም ይህንን የሚያመላክት ነው። በእርግጥ ለገሰ ቱሉ ብቻ ባለፉት 8 ወራት ከ9 ጊዜ በላይ አማራ ክልል ወደ ሰላም ተመልሷል የሚል መግለጫ ሲሰጡ ተደምጠዋል። ዛሬም ተመሳሳይ መግለጫ በሚሰጡበት ወቅት በክልሉ በርካታ አካባቢዎች ውጊያዎች ተከፍተዋል። በሰሜን ወሎ ዞን ከወልዲያ ቆቦ አላማጣ፣ ከአፋር ክልል ጨካ ቆቦ ያለው መንገዶች በተቀሰቀሰ ውጊያ ምክንያት ዝግ ሆነው ነው የዋሉት። ዛሬም ንጋት አካባቢ ጎብዬና ዶሮ ግብር ተብለው በሚጠሩ ስፍራዎች በነበረው የመከላከያ ሰራዊቱ እንደዚሁም የአድማ ብተና አባላት ካምፖች ላይ በከበባ ድንገተኛ ጥቃት ከተከፈተ በኋላ ነው ውጊያው የተቀሰቀሰው። በተመሳሳይም ሮቢት ከተማ ዙሪያ በርካቶች የተገደሉበት ውጊያ ተደርጓል። ውጊያው እስከ ረፋድ ድረስ ቀጥሎ የተደረገ ሲሆን በርካታ የመንግስት ኃይሎች ጥቃቱ ድንገተኛ በመሆኑ ምክንያት ለጉዳት ተዳርገዋል። በደቡብ ወሎ ዞንም ሐይቅ እስጢፋኖስ አካባቢ ጠንከር ያለ ተኩስ ልውውጥ መደረጉን ለማወቅ ተችሏል። የብልጽግናው መንግስት ሰላምን እያሰፈነ ነው ባለበት በማዕከላዊ ጎንደር ወገራ አምባ ጊዮርጊስ በተለይም ሌሊቱን የተኩስ ልውውጥ ሲደረግ ነው ያደረው። በፍኖተ ሰላም ከተማ የቦምብ ፍንዳታ ለሰዎች ጉዳት ምክንያት ሆኗል። አገዛዙ ወደ መረጋጋት እንደመለሰው በገለጸው ክልል ውስጥ ትላንት እንደ ዳባትና አርማጭሆ ባሉ አካባቢዎች የሄሊኮፕተር ቅኝት ሲያደርግ ነው የተስተዋለው። በተመሳሳይ ትናንት በደቡብ ወሎ ዞን ከደላንታ ወደ ጃዋር ሲጓዙ የነበሩ የመንግስት ኃይሎች ድንገተኛ ጥቃት ተፈጸመባቸው የተወሰኑት ለህልፈተ ህይወት ተዳርገዋል። ከመግለጫው ዋዜማ በምስራቅ ጎጃም ግንዳወይን እስከ ደብረ ወርቅ በሞጣ አቅራቢያ ባሉት ስፍራዎች ሁሉ ውጊያዎች ሲደረጉ ውለዋል።
እነዚህና መሰል ጥቃቶች በየዕለቱ እየተፈጸሙ ተዋጊዎች ብቻ ሳይሆን ሰላማዊ ዜጎች በሚገደሉበት ሁኔታም ክልሉ ተረጋግቷል የሚለው የብልጽግናው ፕሮፓጋንዳ ለ8 ወራት ፊደል ሳይቀይር ቀጥሏል። በደርዘን ለሚቆጠሩ ጊዜያት የክልሉ ሁኔታ በቁጥጥር ስር እንደዋለው በገለጸ ማግስት ነው የአስቸኳይ ጊዜ አዋጁን ያራዘመው። የሚዋጋቸውን ኃይሎች ከአደጋነት መውጣታቸውንና ተራ ሽፍታ መሆናቸውን ከገለጸም በኋላ ነው ሁለት ዞኖቹን ወደ ከበባ የቀየረ እርምጃም በሰሜን ሸዋና ወሎ ቀጠናም የወሰደው። ይህ በእንዲህ እንዳለ መንግስት ጽንፈኛ የሚለውን ኃይል ከትግራይ እስከ አማራ ክልል የተዘረጋ የጦር መሳሪያ የሚዘዋወርበት መረብን ዘርግቷል አለ። የአማራ ክልል መንግስትን ይዞ ሲዋጋ የነበረው የፌዴራል መንግስቱ የትግራይና የአማራ ክልሎች በመግለጫ አይካሰሱ በሚል ዳኛ መስሎ ብቅ ብሏል። የአገዛዙ የፕሮፓጋንዳ ኃላፊ የሆኑት የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉም 32 ደቂቃ የፈጀ ጽሁፍ በመንግስት ቴሌቪዥኖች አንብበዋል። በዚህ ንባባቸውን ባሳለፍነው ማክሰኞ ከቤተ መንግስት ተቀብለው ለሁሉም ሚዲያዎች ያስተላልፉትንና ሊተኮርበት ይገባል ባሉት የፕሮፓጋንዳ አጀንዳ ላይ አተኩረዋል። አቶ ለገሰ ቱሉ ለመገናኛ ብዙሃኑ በላኩት የፕሮፓጋንዳ አጀንዳ ላይ እነርሱ ሸኔ ሲሉ የሚጠሩት ታጣቂ ኃይልን እያሸነፉት ከጫካና ዋሻዎች እያባረሩት መሆናቸውን፣ ጽንፈኛ እያሉ ከሚጠሩት ፋኖም በሺዎች የሚቆጠሩ ሰዎችን ማስኮብለላቸውን የሚገልጽ ተከታታይነት ያለው የፕሮፓጋንዳ ስራ እንዲሰራ መመሪያ ማስተላለፋቸውን በመግለጽና ይህንን በምስሉ የምትመለከቱትን ሰነድ ዋቢ ማድረግ መዘገባችን ይታወሳል። ሚኒስተሩ ይህን ለሚዲያዎቻቸው የላኩትን አጀንዳ ራሳቸው ጽፈው ሲያነቡትም ተደምጠዋል። አሸንፈነዋል፣ ምታችንን መቋቋም ተስኖ ተበታትኗል የሚሉት የፋኖ ታጣቂ ኃይል እንደገና መልሶ ደግሞ ማዳበሪያ እንዳናሰራጭ እንቅፋት ሆኖብናል ይላሉ። ያሸነፉትና የበታተኑት ኃይል ማዳበሪያ እንዳይሰራጭ እንቅፋት የሆነበትን መንገድ ይሁን ፋኖ ማዳበሪያውን የሚዘርፈው ምን ሊያደርገው እንደሆነ ግን ግልጽ አላደረጉም። የብልጽግናው መንግስት ጽንፈኛ የሚለውን ኃይል ከትግራይ የሚነሳ የጦር መሳሪያ ማዘዋወሪያ መረብ እንደዘረጋ በመጥቀስ የአማራና የትግራይ ክልሎችን ይህን ጉዳይ ለማስተካከል በጋራ መስራት አለባቸውም ብሏል። ይህንን የፕሮፓጋንዳ አጀንዳም ሰሞኑን ሊያስተጋቡት እንደሆነ አስቀድመው አቅደዋል። በዚህ በምስሉ ላይ የሚታየው የሳምንታዊ ፕሮፓጋንዳ አቅጣጫቸው ላይም የአማራ ክልል የብጥብጥ ምክንያት ከትግራይ ክልል የሚመጣ የጦር መሳሪያ ነው በሚል በዜናና በፕሮግራሞች መስራት እንደሚገባም አስቀምጠዋል። ይህ የፕሮፓጋንዳ መመሪያቸውም የአማራና ትግራይ ድንበር አካባቢ የህገወጥ የመሳሪያ ዝውውር የተለመደ በማድረግ አካባቢውን የመረበሽ ዓላማ ያላቸው ኃይሎች አሉ። የመሳሪያ ዝውውሩ ትግራይ፣ አማራ፣ ኦሮሚያ ድረስ የሚዘልቅ በመሆኑ የሚወሰዱ እርምጃዎችና ህገወጥ ሰንሰለቱን ለመበጠስ የሚሰራን ስራ ከሚሰጡ መግለጫዎች በተጨማሪ እየተተነተነ እንዲቀርብ ይሰራል ብለው ነበር። ይህንንም ዛሬ አቶ ለገሰ ቱሉ ሲያብራሩት ተሰምተዋል። የአማራ ክልል መንግስትን ይዞ ለ2 ዓመታት ትግራይ ውስጥ ሲዋጋ የነበረውና አሁንም ሁለቱ ክልሎችን ለማታኮስ ሰበብ እየፈለገ የሚገኘው የነለገሰ ቱሉ አገዛዝ አሁን ደግሞ የሁለቱን ክልሎችን ዳኛና ገላጋይ መስሎ ቀርቧል። ሁለቱ ክልሎች በመግለጫ መካሰሳቸውን ያቁሙ የሚለው የለገሰ ቱሉ ንባብ የማንነትና የወሰን ጥያቄ ያለባቸው ያላቸውን አካባቢዎች መስተዳድሮች የሚተካ አዲስ አስተዳደር እንደሚመሰርትም ገልጿል። ክቡራን አድማጮች፣ ለሰዓቱ ያጠናቀርኩላችሁ መረጃ ይህን ይመስል ነበር። ከጥቂት ሰዓታት በኋላ በሌሎች መደመጥ ካለባቸው መረጃዎች ጋር የምመለስ ይሆናል። እስከዚያው መልካም ቆይታ።